ሰላም፣ እንደምን ከርማችኋል? የሊቃናት ሚዲያ ቤተሰቦች፣ እኛ እግዚአብሔር ይመስገን ደህና ነን። እንግዲህ ሊቃናት ሚዲያ የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ የጸሎት መጽሐፍትን እንዲሁም ገድላት፣ ተአምራትን በተጨማሪም ደግሞ ቁም ነገር ያላቸውን መጽሐፍት ወደ እናንተ የምናቀርብበት መገናኛችን ነው። ስለዚህ ይህ ቁም ነገር የያዘ ቻናላችን ለሌሎች እህት ወንድሞቻችን፣ አባት እናቶቻችን እንዲደርሳቸው share፣ subscribe እና like ማድረጋችሁን አትርሱ። ወደ ዛሬው ቪዲዮ እንሄዳለን። መልካም ጊዜ ይሁንላችሁ።
የዘወትር ጸሎት። በጌታዬ በኢየሱስ ክርስቶስ ትእምርተ መስቀል ፊቴንና መላ ሰውነቴን ሦስት ጊዜ አማትባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ፣ ልዩ፣ ክቡር፣ ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚህች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገሥታትም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ፣ ላንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ የሚታይና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊ ጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም።
በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ፣ ከአብ የሠረጸ፣ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን።
የንጋት ጸሎት። መዝሙረ ዳዊት 5። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል። ንጉሴና አምላኬ ሆይ፣ አቤቱ ወደ አንተ ጸልያለሁና። በማለዳ ድምፄን ትሰማለህ። በማለዳ በፊትህ እቆማለሁ እጠብቃለሁም። አንተ በደልን የማትወድ አምላክ ነህና ክፉ ካንተ ጋር አያድርም። በከንቱ የሚመኩ በዓይኖችህ ፊት አይኑሩም። ክፉ አድራጊዎችን ሁሉ ጠላህ። ሐሰት የሚናገሩትን ታጠፋቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስናህ መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸው ከንቱ ነው። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በምክራቸውም ይውደቁ። ስለ ክፋታቸውም ብዛት አሳዳቸው፣ እነርሱ ዐምፀውብሃልና። በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። እነሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና። አቤቱ እንደ ጋሻ በሞገስ ከለልከን። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ መቼም መች ለዘላለሙ አሜን። ሃሌሉያ። ምስጋና ለእግዚአብሔር። ሃሌሉያ። በየጊዜው በየሰዓቱ ምስጋና ለአማኑኤል ለአምላካችን ይሁን፣ አሜን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ ምስጢር አውቅ ዘንድ ጸጋህን ለማግኘት አብቃኝ። የአጋንንትን ተንኮላቸውን ግለጥልኝ። በመንፈስ ቅዱስ አጋዥነት በጸሎት በምለምንህ ጊዜ ከፊቴ አርቃቸው፣ አሳፍራቸው። ይህም በምሕረትህ ይሁንልኝ፣ ይደረግልኝ፣ አሜን። እናቴ መመኪያዬ እመቤቴ ቅድስት ድንግል ማርያም ሆይ፣ ተስፋዬ አንቺ ነሽና የተቀደሰውን ጸጋሽን በመተማመን ወደ ልጅሽ ወደ ኢየሱስ ክርስቶስ እንድትማልጅኝ ወይም እንድታማልጅኝ እለምንሻለሁ። የመለኮታዊ ልጅሽ ቸርነት እንዳይለየኝ ሁልጊዜ ጸልይልኝ። የአንቺም ረድኤት እንዲጎበኘኝ ፍቅርሽ እንዲበዛልኝ አድርጊልኝ። የተወደድሽ ርኅርኅት እመቤቴ ቅድስት ድንግል ማርያም ሆይ፣ ተስፋዬን በአማላጅነትሽ ላይ አደርጋለሁ። በየጊዜውም ሁሉ ጥበቃሽ እንዳይለየኝ የጸጋሽ ብርሃን ይብራልኝ። አሜን። አቤቱ የኃያላን አምላክ፣ ዓለም ሳይፈጠር የነበርክ፣ ዓለሙን አሳልፈህ ለዘላለም የምትኖር የፍጥረት ሁሉ ጌታ፣ ፀሐይን ለቀን ብርሃን፣ ሌሊትን ለሰው ልጅ ረፍት የፈጠርክ አቤቱ አንተን አመሰግንሃለሁ። አንተ ሌሊቱን በሰላም አሳልፈህ ወደ ቀኑ መጀመሪያ ጠዋት ስላደረስከኝ አመሰግንሃለሁ። የዓለም ሁሉ ንጉሥ ወደ ሆንክ ወደ አንተ ልመናዬን አቀርባለሁ። እውነት የሆነውን የእውቀትን ብርሃን ግለጥልኝ፣ የልቦናዬን ጸዳል አብራልኝ። መለኮታዊ ብርሃንህ በልቦናዬ ይበራልኝ ዘንድ የጀመርኩትን ማዕልት በጽድቅና በንጽሕና እንዲሁም በመልካም ሥርዓት ፈጽሜ ያለ እንቅፋት በሕይወት እንዳሳልፈው አድርገኝ። አንተ ብሩክ ነህና ክብር፣ ምስጋና፣ ስግደት ለአብ ለወልድ ለመንፈስ ቅዱስ አቀርባለሁ፣ ዛሬም ዘወትርም ለዘላለሙ አሜን።
በሰላም አስጀምሮ በሰላም ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነ ይሁን እስከ ዘላለሙ ድረስ አሜን። እንግዲህ የሊቃናት ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። መልካም ጊዜ።